በኢትዮጵያ የሕግ የበላይነት ማስፈን ላይ የሚታዩ ችግሮችን ለመሻገር የሕግ ገዢነትና በሕግ መግዛት የሚሉ ሀሳቦችን ከተለያዩ አንጻሮች በመለየት መንግስት ኃላፊነቱን ሊወጣ ይገባል ተባለ። የሕግ የበላይነት በዲሞክራሲ ሽግግር ላይ ባለችው ኢትዮጵያ በሚል ዛሬ በጠቅላይ ሚኒስትር ጽሕፈት ቤት በተዘጋጀው አዲስ ወግ አንድ ሀሳብ የውይይት መድረክ ላይ ነው ሀሳቡ የተነሳው። መንግስት ሀገሪቱ ላይ ከሚያካሂዳቸው የተለያዩ የለውጥ ስራዎች አንጻርም ሽግግር ላይ ነው የሚል ሀሳብ የተነሳ ሲሆን፣ በዚህ ውስጥ እንዴት የህግ የበላይነት ይከበራል? ህግ ሲከበርስ የዜጎችን መብት ባከበረ መልኩ ነው ወይ ተብሏል። በሀገሪቱ የህግ የበላይነት እንዲሰፍን ከፍልስፍና፣ ተቋማዊነት፣ ህግ አንጻር የሚመከሩ ተግባራት ምንድናቸው የሚሉ ጉዳዮችም ተነስተዋል። የህግ የበላይነትን ለማረጋገጥም መንግስት በህግ የመግዛት ሀሳብና የህግ ገዢነትን በተመለከተ ሀሳቦቹን መለየት አለበት ሲሉ የውይይቱ መሪ የነበሩት ዶክተር ዮናስ ተስፋ ተናግረዋል። በኢትዮጵያ የህግ የበላይነት እንዲሰፍን በጎሳ፣ በነገድና በሌሎችም እኩልነት ሊሰፍን ይገባል። በዚህ ዘመን በሀገሪቱ እርቅ ሳይሆን ጽንፈኝነት ጎልቷል ያሉት ደግሞ በውይይቱ ሀሳብ አቅራቢ የነበሩት የአዲስ አበባ ዩኒቨርሲቲ የፍልስፍና መምህር የሆኑት ዶክተር ዳኛቸው አሰፋ ናቸው።
ሁሉም እኩል ይሆናል አልኩ። Spirit of equality በጎሳም ሆነ በነገድም ሆነ የፍትሐዊ የሙያ አከፋፈልም ሆነ በተለያየ አቅርቦት spirit of equality የእኩልነት መንፈስ ያንዣበበበት መሆን አለበት። ሁለተኛው ረድፍ ስለ reconciliation ጉዳይ ነው፣ የእርቅ። አሁን ባለንበት ጊዜ እርቅ ሳይሆን ጽንፈኝነት በጣም የጎላ ነው። እንደምታውቁት political speech ኡ one side፣ ከአንድ side የሚመጣ ነው። እውነት ከሁለት ወንዝ ትቀዳለች የሚባል vocabulary ያችን ውስጥ የለም። ከዛ ደግሞ የምንፈላሰፍ፣ ኒቼ አንድ ጊዜ ምን ይላል? Philosophizing with a hammer ይላል። በመዶሻ እንፈላሰፍ የሚለው ነገር አለ። ፖለቲካችን በመዶሻ ነው የምንሰራው። የሚመቸው ጭፍልቅ አድርጎ እከሌ እነከሌ እኮ እንዲህ ናቸው፣ እነከሌ እንዲህ ናቸው ብሎ ዘግቦ ሄዶ ቤቱ ከሚስቱ ጋር ተታርቆ መተኛት ነው። ይሄ politics በ hammer መስራት ማለት፣ በመዶሻ መስራት ማለት ይሄ ነው። Analysis ይጎለዋል ማለት ነው። እነከሌ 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 መሀል ልዩነት የለም። በጣም ቀላል ነው ይሄን ማለት እና እውነት ይሄ one side ከአንድ ቦታ የሚመጣውን political philosophy ያስታወሰ። ሌላው በመጨረሻም dialogue ነው፣ ውይይት። የሰው ልጅ የህይወት መሰረት dialogue ነው።
የህግ የበላይነትን ከፍልስፍና አንጻር አንስተው የተናገሩት ዶክተር ዳኛቸው ህዝብ ስለተበደለ ብቻ ሳይሆን መንግስት ከደከመም የህግ የበላይነት ይሸረሸራል፣ ህግ የሚጥሱ ሰዎችን የማባበል ስራም እየተሰራ ነው ሲሉ ተናግረዋል።
መንግስት የታጠቁ ኃይሎች በየቦታው ብቅ ሲሉ እኔ ያየሁት ግድፈት ነው። የተከተለው መንገድ አንደኛው politics of appeasement፣ የማባበል፣ እንደው እኮ አይዟችሁ እኮ አብረን ነን እኮ፣ እንደዚህ ያለ ሀሳብ አለን፣ ታባብላለህ፣ lollipop ትሰጣለህ፣ በኋላ ኬክ ነው የምንፈለገው እየተባለ ይሄዳል። ማቆሚያ የሌለው slippery slope ውስጥ እንገባለን። Politics of appeasement ለእኔ አይመቸኝም። ጽንፈኞች ምላሳቸው ብቻ ሳይሆን እጃቸውም ላይ ከበድ ከበድ ያለ መሳሪያ ገብተዋል። ጩኸት ብቻ አይደለም። ለምሳሌ አንድ ጸሐፊ ምን ይላል? ብሔረተኝነት እንደ ንግግር በጣም ጯሂ ነው ይላል። ብሔረተኝነት ጯሂ የሆነበት ደግሞ ሌሎቹን ለማሳመን ሳይሆን ራሱን ለማሳመን ነው ያለውን በጣም ተስማምቶኛል። በሁለተኛ ደረጃ ከ politics of appeasement ሌላ የህዝብ አመፅና አብዮት ከበደል የሚመነጭ ብቻ ሳይሆን ከድክመትም ሊነሳ ይችላል። ህዝቡ ስለተበደለ ብቻ ሳይሆን መንግስት ደካማም ከሆነ አብዮት ሊነሳ ይችላል። ይሄ መቼም historians again and again prove አድርገው። ድክመት ማለት ደግሞ በአንድ በኩል ሁለት መንገድ ይይዛል። አስፈላጊ እርምጃ አስፈላጊ ሲሆን አለመውሰድ የድክመት ምልክት ነው። ሁለተኛ፣ አንድ ስርዓት በውስጡ ያሉትን የወታደርና የጸጥታ ኃይል አስተባብሮ መንቀሳቀስ ሲሳነው የድክመት ምልክት ይሆናል።
በውይይቱ ማጠቃለያ የተገኙት ጠቅላይ ሚኒስትር አብይ አህመድ መንግስት ህጋዊ ህግ አስከባሪ ነው፣ አስቸኳይ ጊዜ አዋጅ ባለበት ጊዜ ህግ ማስከበርና እሱን ተክቶ ህግ ማስከበር ከባድ ኃላፊነት የሚጠይቅ ጉዳይና የሚለያዩ ሀሳቦች ናቸው ብለዋል።
መንግስት ህጋዊ ህግ አስከባሪ ነው ሲባል ሁለት መሰረታዊ ነገሮችን ማየት ጠቃሚ ነው። አንደኛው የሚያስከብርበት የህግ አውድ፣ ሁለተኛው የሚያስፈጽምበት ተቋማት ናቸው። የሚያስከብርበት የህግ አውድ ሲባል ለምሳሌ አስቸኳይ ጊዜ አዋጅ ህግ ነው። በፓርላማ የወጣ ህግ ነው። አስቸኳይ ጊዜ አዋጅ 10 ወጣት አስፋልት ዳር አትቆሙ የሚል ከሆነ ህግ ነው። አስፋልት ዳር የቆመ 10 ወጣት እርምጃ መውሰድም ህጋዊ እርምጃ ነው። ያ ህጋዊ እርምጃ የሚያም ህጋዊ እርምጃ ነው። በአምቦ መንገድ ስኳር ሲያልፍ 10 ወጣቶች አስቁመዋል ብለህ ለኩንታል ስኳር ወጣት መግደል በህግ አንጻር ስታየው አስቸኳይ ጊዜ አዋጅ ነው፣ መንገድ ዘግታ ልትለው ትችላለህ።
ነገር ግን ለስኳር ሰው መግደል ደግሞ በጣም የሚያም ህግ ነው። ስለዚህ የአስቸኳይ ጊዜ አዋጅ ባለበት አውድ ውስጥ ህግ ማስከበር እና የአስቸኳይ ጊዜ አዋጁን ተክቶ ወይም ቀይሮ አሻሽሎ ህግ ማስከበር ይለያያል። የተመጣጠነ የኃይል እርምጃ ማለት ከህግ ጋር የሚያያዝ ጉዳይ ነው። ቆንጨራ፣ ድንጋይ፣ ዱላ ይዘው የወጡ ሰዎችን በምን አይነት መሳሪያ ነው የምትመታቸው? በታንክ፣ በመድፍ፣ በሚሳኤል ምን ስታደርግ ነው አቅም አለህ የሚባለው? መንግስት አቅም የለውም ወይ አቅም አለው የሚባለው ኢትዮጵያ ውስጥ ለሚታዩ 10፣ 15፣ 20 ክላሾች በምን መሳሪያ እና በምን ኃይል ቢመክት ነው።
አሁን በሀገሪቱ በየቦታው በሚፈጠሩ የሕግ ጥሰቶችም መንግስት ከመጠን በላይ ትዕግስት አብዝቷል በሚል ለተነሱ ጥያቄዎች አገሪቱ በለውጥ ላይ በመሆኗ ማንኛውም ዜጋ የተሰማውን እንዲናገርና ሀሳቡን እንዲገልጽ መንገድ መክፈት ቀዳሚ ነገር ሆኖ ነው እንጂ መንግስት የዜጎችን ደህንነት ለመጠበቅ ቁርጠኝነት ብቻ ሳይሆን አቅምም አለው ሲሉ ተናግረዋል።
እንደዚህ አውድ ፈጥረን ስንወያይ ከተለያየ perspective idea የተነሳ idea የተንሸራሸረ እንድንማማርና የበለጠ ነገር እንድናመነጭ የሚያደርግ መድረክ እንኳን በዚህ ሁኔታ ያው የምታውቁት ነው። የተማሪ ክበብ የምናምን ክበብ ምን አስበ ነው ከኋላ ማን አለ ተብሎ የሚፈራበት አገር ውስጥ ምሁራን በነፃነት ካለምንም ችግር ሀሳባቸውን እንዲያመነጩ፣ እንዲጽፉ፣ እንዲናገሩ የሚያስችል አውድ መፍጠር ቅድም ተፈጠረ ከምትሉት ግጭት አንጻር ለእኔ ትንሽ ነው። ሀሳብን መዝጋት ነው ከባዱ አደገኛ ነገር። The essence of ideology እያለ በጣም ብዙ ሰው የሚነጋገርበት ከ idea የመጣ ነው። Thought ነው። Thought is the father of action። Idea entertain ማድረግ ከቻል action ቀጥሎ ይመጣል። ከመንግስት ጋር ተያይዞ ስለ ትዕግስትና ስለ ጉልበት ብዙ ሀሳብ ተሰንዝሯል። አንድ ሊሰመርበት የሚገባው ነገር ከደካማ ሰው ትዕግስት አይጠበቅም። ምን ትዕግስት ይጠበቃል? ምን አለውና ነው ትዕግስት የሚጠበቀው? መንግስት ትዕግስተኛ መሆን አለበት ብለን ስሜቶቻችን አፍነን የምንሰራው መሳሪያ ስላለን ነው። ማጥፋት የሚችል መሳሪያ ስላለን ነው። ማጥፋት የሚችል መሳሪያ የሌለው ሰው ትልቁ መሳሪያው either ምላስ ነው or ፌስቡክ ነው። በምላሱ ይናገራል። የመግደል አቅሙ በሂደት ይመጣ ቢሆንም ወዲያው ግን ውስን ነው። መንግስት ግን ያኮረፈ እንደሆነ የተቆጣ እንደሆነ የሚጠቀመው ኃይል ብዙ ጥፋት ሊያመጣ ይችላል። ይሄን በቀይ ሽብር ጊዜ ማየት ለእኛ ለትምህርት በቂ ይሆናል። በደርግ ዘመን ቀይ ሽብርን ከዚያ በተለየ መንገድ ታግሶ ከሞቱ ወጣቶች በርካታዎቹን ማትረፍ ይቻል ነበር ወይ ብለን ራሳችን መጠየቅ ነው። ችግር የለውም ያመፀን ሰው መምታት ወይም ህግ አውጥቶ ማቀጨጭ ይቻላል፣ ተደርጎ ያውቃል ኢትዮጵያ ውስጥ። ከዚያ በተቃረነ መንገድ ሄዶ ሰውን ማትረፍስ አይሻልም ወይ የሚለውን በደንብ ማየትና ትዕግስት የሚጠበቀው ከታጠቀው፣ ከተደራጀው፣ ጉልበት ካለው መሆኑንም ማሰብ ያስፈልጋል።
በሀገሪቱ ለሚታዩ ግጭቶችና ስርዓት አልበኝነትም በኃይል ማስቆም መሞከር ከዚህ ቀደም የነበሩ የአስተዳደር ሂደቶች ያሳደሩ ተጽዕኖ ነው ያሉት ዶክተር አብይ በዚህ መጠን አስተሳሰብ ሊገደብ አይገባም፣ ነጻነትን መልመድ ይገባል፣ በኃይልና በጉልበት ሕግ ማስከበር አያቅትም ሲሉም ተናግረዋል።